አሁን አጋንንት ጣዖታት ተቀምጦለት እንዴት አይመጣም? ምክንያቱም የእሱ ፎቶ ተሰቅሎ በስነ ስርዓት እየታጠነለት ሰይጣን ፎቶው ተሰቅሎ እየታጠነለት እንዴት አይመጣም?
ውጣ ቢለው
እንዴት እንዴ ይሄ ስዕሌን እኮ አስቀምጠሃል ይላል። ውጣ ሲል አልወጣም። ለምን? ይሄው ፎቶዬን እዛ አስቀምጠሃል፣ ይሄው ምስሌ እዚህ አለ።
እንዲያውም አረከስክብኝ ይላል።
እንዲያው ማረከስክብኝ ነው የሚለው። እንዴ ይሄ ባለበት እውነታው ይገለጥ ዘንድ፣ እውነት ይታወቅ ዘንድ፣ እውነት ይታወቅ ዘንድ ስዕሉ የሚያድን ከሆነ ደቀ መዛሙርቱ ስዕል ይዘው አላየንም።
ለስዕሏ ስገዱ ይላል አይደለ? ለስዕሏ ያልሰገደ ከቆመበት ይደምሰስ። እንደገና ደግሞ ስም አጠራሩ አይታወቅ፣ መታሰቢያው ይጥፋ ነው የሚለው። ከቆመበት ይጥፋ እንደዚህ ይላል።
ይሁን ይደረግ ይበሉ ብሎ
ይበሉ ይላል።
ይስማሙበት ማለት ነው።
ይስማሙ።
የሰማይን መላእክት አስተባብሮ መርገም ማለት ነው።
እነሱን አስተባብሮ አብረው ይሁን ይበሉ ነው።
አዎ ይሁን ይበሉ።
በቃ ስለዚህ አሁን ኦርቶዶክስ ሆኖ ለማርያም ስዕል አለመስገድ አይቻልም።
አይቻልም።
ካልሰገደ ይሄ የእርግማን ቃል ነው በእሱ ላይ apply የሚሆን።
ስዕሉ ምን ያደርጋል ማለት ነው?
ይጠብቃል።
ከክፉ ዘመን የሚጠብቅ፣ ቀራጩን ማቴዎስን ወንጌላዊ ያደረገ፣ በጼዴንያ በኢትዮጵያ ያለ ስዕል ማለት ነው።
ወንጌላዊ ያደረገ፣
ማርያም ማለት ነው።
ታዲያ ለምንድን ነው የምትሟገቱ? ለምንድን ነው የሚሟገቱ ነው? አሁን እኔ ተመልካቾቻችን በደንብ ይህንን ትምህርት እንድትከታተሉ፣ ለምንድን ነው የሚሟገቱ ሰዎች? በነገራችን ላይ እናነሳዋለን። ስዕሉ ራሱ የተጻፈ ማንነታቸውን ስናይ ስለ ስዕል የጻፉት ነገር የለም። አግኝታችሁ ከሆነ እናንተም ንገሩ፣ እዚህ የሚመለከቱ ሊቃውንትም ይንገሩ። ዮሐንስ ወንጌላዊ በእውነት ያን ስዕል ስዕሎ ከሆነ የጌታን ስዕል እንዲህ አድርጌ ሳልኩት ብሎ መጻፍ ነበረበት። አልጻፈም። ሉቃስ ራሱ ወንጌላዊው የማርያምን ስዕል እኔ ነኝ የሳልኩት ብሎ ማስቀመጥ ነበረበት። ለምን? በቃ እኔ እንዲህ አይነት መልክ ያላትን ስላገኘው ያችን መልአኩ ሊያበስራት የመጣችን ሴት እንዲህ አድርጌ ስያታለሁ ብሎ ማስቀመጥ ነበረበት። ወንጌላቱ ላይ የለም። ምንድን ነው ይህን የምናገረው መሰላችሁ? ሞኙና የዋሁ ሕዝባችን መጽሐፍ ቅዱስ ላይ ሰፍሮ የተቀመጠ ሉቃስም የጻፈው ዮሐንስም የጻፈው እየመሰላቸው ዝም ብለው ስለሚጋቱት ማለት ነው። ከወንጌላውያን አንዱ ሉቃስ ነው የሳለው ሲባል አሃ ሉቃስ ወንጌል ላይ ይኖራል ብሎ ነው የሚያምን የኛ ሕዝብ ሰንበት ተማሪውን ጨምሮ። ከሐዋርያት አንዱ ወንጌላዊ ዮሐንስ የጻፈው ነው ሲባል በቃ ይኖራል ብሎ ነው የሚያስበው። የለም፣ በፍጹም የለም። ግቡና አንብቡ። ስለ ስዕል የሚነሳ የለም። ስለዚህ ይህን አስመልክቶ ቤተክርስቲያን በቤተክርስቲያን የታሪክ መጽሐፍቶቿ የቤተክርስቲያን ታሪክ ላይ አስቀምጣለች። ለምሳሌ መጥቀስ ከተቻለ የቤተክርስቲያን ታሪክ ከጻፉት አቡነ ጎርጎርዮስ መጽሐፍትን ማየት እንችላለን። ስለዚህ በቤተ ክርስቲያን እንግዲህ ምናልባት መርጌታ ኃይለ ልዑል የምጠይቀዎት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል አምልኮ ጠልቆ የገባበት ስዕል አዳኝ መሆኑ የተረጋገጠበት እና አሁንም ድረስ በዚህ ጉዳይ ላይ ትውልዱ እየተጨቃጨቀ ያለበት ነገር መቼ ነው የገባ ይታወቃል ወይ? አንድ። በሁለተኛ ደረጃ ቤተ ክርስቲያንስ ይህንን ስዕል አድኖ ብላ ስትቀበል ምክንያቷ ምን ነበር? ከምን አንጻር ስዕል አድኖ የሚለውን የሚያድን ስዕል ብላ ስትቀበል ከምን ተነስታ ነው? አዳኝ እያለ ሞትን ድል አድርጎ የተነሳ እያለ መድኃኒታ መድኃኔ ዓለም ብላ መድኃኔ ዓለምን ራሱን እስክትስል ድረስ ያደረሳት የማይታየውን አብን ወልድን መንፈስ ቅዱስን ሶስት ፂማም ሰው አድርጋ ስዕላ እስክትሰግድ ያደረሳት ምክንያቷ ምንድን ነው? እነዚህን ነገሮች እርስዎ ደግሞ እንዲያብራሩ ለእርስዎ ልስጥ።
እሺ፣ አመሰግናለሁ። በጣም ብዙ ጥሩ ጥሩ ሀሳቦች እየተነሱ ነው እና ጥሩ ነው። እንግዲህ ያው ወደ ኢትዮጵያ ቤተክርስቲያን ስዕል እንዴት ገባ የሚለውን ነገር ስናነሳ ሁለት ሀሳቦች ናቸው ያሉት፣ ሁለት መላምቶች አሉት። አንደኛው የመጀመሪያው ሀሳብ ምንድን ነው? አፄ ዘርዓ ያዕቆብ በ14ኛው መቶ ክፍለ ዘመን የቢዛንታይን ቤተመንግስት የመጎብኘት እድል አግኝቶ ነበረ እና እዚያ ሄዶ ጎብኝቶ ሲመጣ ከዚያ ስዕላትን ይዞ መጣ የሚል የታሪክ መረጃ አለ። በነገራችን ላይ በኢትዮጵያ ቤተክርስቲያን ታሪክ ስታጠኑ ከመጀመሪያው መቶ ክፍለ ዘመን ጀምሮ ወይም ደግሞ ክርስትና ወደ ኢትዮጵያ ከገባበት ጊዜ ጀምሮ እስከ 14ኛው መቶ ክፍለ ዘመን ድረስ ስለ ስዕል የተደረሰ ድርሰት የለም። የለም፣ ስለ ስዕል የተደረሰ ድርሰት የለም። የተጻፈ ጽሑፍ የለም። ምንም አይነት ነገር የለም። በቃ የኢትዮጵያ ቤተክርስቲያን እስከ 14ኛው መቶ ክፍለ ዘመን ድረስ በእኔ ጥናት ወይም በእኔ መረዳት ንጹሕ ቤተክርስቲያን ነች ብዬ ነው የማምነው። ብዙ የተሳሳተ ነገር የላትም። አብዛኛውን ክርስቶስን ያመልካሉ፣ ክርስቶስን ያገለግላሉ። ብዙ ድርሰት ራሱ ስለ ክርስቶስ ነው። ለምሳሌ ቅዱስ ያሬድ ድጓ ድርሰት ተበርዞ ነው የሚባለው፣ ተበርዟል እንጂ ትክክለኛው ድጓ ስለዚህ አሁን በኢትዮጵያ ቤተክርስቲያን ውስጥ ስላለው ስህተት አይናገርም። እንደ ምናልባት እድል ብናገኝ ይህንን የማጥናት ሀሳብ አለን፣ እናጠናለን። ማለት ድጓው አለ የሚባልበት ቦታ ስላለ እዚያ ቦታ ሄዶ ይህንን ማጥናት ያስፈልጋል ብዬ አስባለሁ። እና ከዚህ የተነሳ እስከዚያ ድረስ ምንም አይነት እንትን የለም። ግን 14ኛው ክፍለ ዘመን ላይ ግን እሱ ወደ ውጭ ሄዶ ጎብኝቶ ስለነበረ ከዚያ አንዳንድ ነገሮችን ይዞ ገብቷል ነው የሚባለው። እንደምታውቁት በሙሉ ስህተት ወደ ቤተክርስቲያን የገባው በሱ ዘመን ነው። በተለይ የሸዋ መንግስታት ከ1270 በኋላ 13ኛው መቶ ክፍለ ዘመን ማለት ነው እና 14ኛው መቶ ክፍለ ዘመን እነዚህ ስህተት የገባባቸው ናቸው። እነ አቡነ ተክለ ሃይማኖት፣ እና አባ ጊዮርጊስ ዘጋስጫ፣ እና አባ ጽጌ ዘድንግል እነዚህ በሙሉ የሸዋ አካባቢ ሰዎች ናቸው። አንድ ናቸው፣ እንትናቸው አንድ ነው እና ነገሮችን በሙሉ ለእንትን ለማለት ይሄ ለማጽናት ብዙ ስህተቶችን ደርሷል። እንደምታውቁት ታቦተ ጽዮን ገባ የተባለው በዚያን ሰዓት ነው። ራሳቸው አቡነ ተክለ ሃይማኖት የኢየሩሳሌም ሊቀ ካህን የአዛርያስ ዘር እንደሆኑ የተናገሩት በዚያ ዘመን ነው። ንግስና ለሸዋ ነገስታት እንደሚገባ እነሱ የሰሎሞን ዝርያ እንደሆኑ ታሪክ የተፈጠረው በዚያ ዘመን ነው እና ያ ዘመን የኢትዮጵያን ቤተክርስቲያን ወደ ስህተት የጎተተበት ዘመን ወይም የሳበበት ዘመን ነው። እንዲያው ሙሉ በሙሉ ስህተት ውስጥ እንድትገባ የተደረገበት ዘመን ነው። ስለዚህ አንደኛው ታሪክ ይሄ ነው። ሁለተኛው ታሪክ ግን ቅድም መርጌታ እንዳነሳው የማርያም ስዕል ያው ሉቃስ የሳላት የማርያም ስዕል እና እንደገና ደግሞ ዮሐንስ የሳለው ተኮረቶሪስ ነው የሚለው። ተኮረቶሪስ ይሄ የሸዋ አክሊል የደፋው የኢየሱስ ክርስቶስ ስዕል ብቻ ሳይሆን ይሄ የሸዋ አክሊል የደፋው የኢየሱስ ክርስቶስ ስዕል ወደ ኢትዮጵያ ገብቷል የሚባልበት ዘመን አለ። ያ ዘመን በአፄ ዳዊት ዘመነ መንግስት ነው የሚል አንብቤ ያለሁ። ታምረ ማርያም ላይ ነው ይህንን ያነበብኩትኝ። ታምር 209 ላይ ይህ ሀሳብ አለ እና በዚህ ዘመን መስቀሉ የገባ በዚህ ዘመን ነው። ታስታውሳላችሁ አይደለም? መስቀሉ የገባ በዚህ ዘመን ነው። እንግዲህ ስለ መስቀሉ ባለፈው ስናወራ መስቀሉ ከግብፅ ብቻ እንደመጣ ነበረ ያወራ ነው አይደለም? በዚህኛው ታሪክ ደግሞ መስቀሉ የመጣው ከኢየሩሳሌም ነው የሚል ታሪክ
አንጻር ነው እንጂ አንዴ ብዙ ሰፋ አድርገን ማየት እንችላለን።
አዎ ከኢየሩሳሌም ነው የሚል ታሪክ አለ እና አፄ ዳዊት ያው የግብፅ ክርስቲያኖችን፣ የአፍራጊያ ክርስቲያኖችን፣ የኢየሩሳሌም ክርስቲያኖችን ታድገዋል። እንዲያውም አባይን ገድበዋል ይላል። የሚገርም ነው። እስከ ስናር ድረስ ሄደው፣ ስናር ሱዳን ነው፣ የሱዳን ሌላ ስም ነው እና እስከ ስናር ድረስ ሄደው አባይን ስለገደቡ የግብፅ ሰዎች ደንግጠው በቃ ለግብፅ ክርስቲያኖች፣ ለአፍላጊያ ክርስቲያኖች፣ ለኢየሩሳሌም ክርስቲያኖች ነፃነት እንደሰጡና ከዚያ በዚህ ምክንያት ያው አባይ እንደተለቀቀላቸው ይነገራል። እንዲያው እዚህ ጋር እናስብ፣ እንዲያው አስቡት፣ አንድ ሰው በጥቂት ጊዜ አባይን መገደብ ይችላል። አባይ ማለት አሁን ዛሬ አይደለም ያኔ አይደለም ዛሬ ራሱ አይቻልም። ዛሬ ራሱ የውሃውን ብዛት እንጂ ራሱ የውሃውን ብዛት ራሱ ዛሬ ራሱ አይቻልም። አባይ ይኸው ኢትዮጵያ እንኳን ለመገደብ ስንት ዓመት ጨርሶባታል? 14 ዓመት የጨርሰባት፣ 14 ዓመት። እና እነሱ እንደሚሉት ግን እስከ ስናር ሄዱ። ከዚያ ስናር ላይ ሄደው ለምን እዚያ ድረስ ደክማለሁ አባይን መገደብ አለብኝ ብለው አባይን እሳቸው ገደቡ። እና በዚህ ጊዜ የግብፅ ክርስቲያኖች ደንግጠው በቃ ማነው የግብፅ ሙስሊሞች ደንግጠው ለክርስቲያኖች ነፃነት እንደሰጡ ይናገራል። በዚህ ውለታ ከኢየሩሳሌም ነው የተላከላቸው ይላል መስቀሉ። የኢየሩሳሌም ሊቃነ ጳጳሳት መክረው የኢትዮጵያ ንጉሥ ደግ ንጉሥ ነው፣ ስለዚህ እንላክለት ብለው አራት ነገሮች እንደላኩ ይናገራል። አንደኛው መስቀሉ ነው። መስቀሉ እንደመጣ ይናገራል። ስለ መስቀሉ ባለፈው አውርተናል፣ እሱን ብዙ አላነሳም። ሁለተኛው ሉቃስ የሳላት የማርያም ስዕል ነች የመጣችው ይላል። ሉቃስ የሳላት የማርያም ስዕል። ስለዚህ በዚህ ጊዜ የማርያም ስዕል ወደ ኢትዮጵያ መጥታለች ይላል። ሶስተኛው ተኮረቶሪስ ነው። ተኮረቶሪስ የኢየሱስ ክርስቶስ ስዕል፣ የእሾህ አክሊል የደፋው የኢየሱስ ክርስቶስ ስዕል እሱ መጥቷል ይላል። አራተኛው ደግሞ ታቦተ ሚካኤል ነው። ኢየሩሳሌም እኮ ተዘርፋለች። የሚገርማችሁ ነገር ነው። ታቦተ ሚካኤል መጥቷል። ታስታውሱ እንደሆነ መጀመሪያ ታቦቱ ሲመጣ ማን ነበር የመጣው? ታቦተ ማርያም አይደለም? ታቦተ ማርያም ወይም ታቦተ ጽዮን መጥታለች፣ ታቦተ ሚካኤል ቀርቷል ተብሎ ነበር። አሁን ደግሞ ማንን አመጡት? ታቦተ ሚካኤልን አመጡት። ስለዚህ ኢየሩሳሌም ምንም የላትም ማለት ነው። የሚገርም ነው። እና አላቸው ታቦቱ። የሚገርማችሁ ነገር ታቦቱ አለን እያሉ ነው እነሱ እስራኤላውያን። ያ የሙሴ ታቦት አለን እያሉ ነው አሁን።
የሚካኤል
የሚካኤል የማርያም የለም። አዎ የሚካኤልና የማርያምማ የለም። ውሸት ነው፣ ውሸት ነው። ታሪኩም ውሸት ነው። ታሪኩም ውሸት ነው። እንደገና ደግሞ እንትኑም ውሸት ነው። ታቦቱም ውሸት ነው። እግዚአብሔር የሰጠው አንድ ታቦት ነው። ያ ታቦት ሁለት የሕግ ጽላቶች አሉት። እነዚህ የሕግ ጽላቶች በማንም ስም አልተሰየሙም። ሕግ ብቻ የተጻፈባቸው ናቸውና የምስክር ጽላት፣ የሕግ ጽላት ብሎ ነው መጽሐፍ ቅዱስ የሚጠቅሰው። የእግዚአብሔር ታቦት እንኳ የእግዚአብሔር ታቦት የምስክር ጽላት፣ የሕግ ጽላት እንደዚያ ነው የሚለው እና እነዚያ ሁለት የሕግ ጽላቶች በታቦት ውስጥ ነበሩ። ከዚያ ውጭ ሌላ ነገር አልነበረም። ስለዚህ ይህንን አስቀምጠዋል። ምንድን ነው አሁን ይሄ ታዲያ የሚያሳየን ከተባለ በትክክል ስዕል የገባው በሁለቱም ታሪክ በአፄ ዘርዓ ያዕቆብና በአፄ ዳዊት ዘመነ መንግስት ነው። ለዚህ ነው የኢትዮጵያ ደራሲዎች እና አባ ጽጌ ዘድንግል መድረስ ጀምረዋል። ያን ለምሳሌ አባ ጽጌ ዘድንግል ዘደረሰው ኢያአፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ መሃልቀ
ዘኢየኀልቅ ስብሐተኪ እንዘ እሴብሐኪ ጥቀ ስብሐተም ይላል።
ከማጠየቀ ጸውዖ ስምኪ ያነሥእ ዘወድቀ ወኃጥአኒ ይረስዕ ጻድቀ። ተመልከቱ፣ በዚያ ዘመን እንደገባ ይሄ ድርሰቱ ማረጋገጫ ነው። ምን ማለት ነው? የጽጌ ወር እስከሚያልቅ ድረስ በስዕልሽ ፊት መቆም አላፍርም አላፍርም። ምንድን ነው ያልከው? ቀጥሎ።
ቅድመ ስእልኪ ወርኃ ጽጌረዳ መሃልቀ ዘኢየኀልቅ ስብሐተኪ ወይም ስብሐተ
እንዘ እሴብሐኪ ጥቀ፣ የማያልቀውን ምስጋናሽን እያመሰገንኩ፣ ፈጽሜ እያመሰገንኩ ማለት ነው። አላፍርም። ጸውዖ ስምኪ ያነሥእ ዘወድቀ፣ ያንቺን ስም መጥራት የወደቀውን ያነሳል፣ ኃጢአተኛውን ደግሞ ጻድቅ ያደርጋል። ኃጢአተኛውን ጻድቅ ይሄ እንግዲህ የአባ ጊዮርጊስ ዘጋስጫ ድርሰት ነው። የአባ ጊዮርጊስ፣ የአባ ጽጌ ዘድንግል ይቅርታ፣ ይሄ የአባ ጽጌ ዘድንግል ድርሰት ነው። ስለዚህ ይሄን ጊዜ ነበር የገባው ስዕሉ። ስዕሉ ይሄን ጊዜ ስለገባ እና አባ ጽጌ ድንግል ይሄንን ደርሰዋል። አባ ጊዮርጊስ ዘጋስጫ ደግሞ የደረሰው ድርሰት አለ። ምን የሚል ነው? ሰዓታት ላይ አለ። ቆይ ላንብበው። ሰዓታት ላይ አለ እና አባ ጽጌ ዘድንግልም ማን ነው አባ ዘጋስጫም የደረሰው ድርሰት አለ። ምን ይላል መሰላችሁ? እሰግድ ቅድመ ማርያም ለዝክረ ስምኪ በጽዋዔ ወእሰግድ ካዕበ ለድንግልናኪ ክልኤ ወእሰግድ ሥልሰ ለስዕልኪ ቅድመ ጉባኤ። ስሙት፣ ዘይሰገደ ለስዕልኪ አስሪጾ ምማኤ በስጋው ወበነፍሱ ይርከብ ትንሣኤ። በጣም እኮ የሚገርም ነው። በጣም የሚገርም ነው። በጣም የሚገርም ነው። ስሙ ተመልካቾች፣ ምን ማለት መሰላችሁ? እሰግድ ቅድመ ማርያም ለዝክረ ስምኪ በጽዋዔ፣ ስምሽን በመጥራት በማርያም ፊት እሰግዳለሁ። ወእሰግድ ካዕበ ለድንግልናኪ ክልኤ፣ ሁለተኛም ሁለት ለሆነው ለድንግልናሽ ምን እላለሁ? እሰግዳለሁ። ወእሰግድ ሥልሰ ለስዕልኪ ቅድመ ጉባኤ፣ ሶስተኛ ደግሞ ለስዕልሽ በጉባኤ ፊት ምን እላለሁ? እሰግዳለሁ። ዘይሰገደ ለስዕልኪ አስሪጾ ምማይ፣ ጥርጣሬ ተፈጥሮበት ወይም ተጠራጥሮ ለስዕልሽ ያልሰገደ ሰው በስጋው ወበነፍሱ ይርከብ ትንሣኤ፣ በስጋው በነፍሱ ትንሣኤ አያግኝ። እንደዚህ ነው የሚለው። እንደዚህ ይህንን የደረሱት እንግዲህ እነ አባ ጊዮርጊስ ዘጋስጫ ማለት ነው። ስለዚህ ይኸውላችሁ እኔ ኦርቶዶክስ ነው ለማርያም ስዕል አለመስገድ አይችልም። ካልሰገደ ይሄ እርግማን ቃል አለ አይደለም? ታምሩም ላይ ታውቃላችሁ።
ለስዕሏ ስገዱ ይላል አይደለ? ለስዕሏ ያልሰገደ ከቆመበት ይደምሰስ። እንደገና ደግሞ ስም አጠራሩ አይታወቅ፣ መታሰቢያው ይጥፋ ነው የሚለው። ከቆመበት ይጥፋ እንደዚህ ይላል።
የሰማይ መላእክት ይሁን ይደረግ ይበሉ
ይበሉ ይላል።
ይስማሙበት ማለት
ይስማሙበት።
የሰማይን መላእክት አስተባብሮ መርገም ማለት
እነሱን አስተባብሮ ይሁን ይበሉ
እርግማን
ይሁን ይበሉ
በቃ። ስለዚህ አሁን ኦርቶዶክስ ሆኖ ለማርያም ስዕል አለመስገድ አይቻልም። ካልሰገደ ይሄ የእርግማን ቃል ነው በእሱ ላይ apply የሚሆነው። ስለዚህ በእነሱ ዘመን ነው። በነገራችን ላይ ታምረ ማርያምን የደረሰው አፄ ዘርዓ ያዕቆብ ነው። ይሄ በብዙ መረጃ ተረጋግጧል። ደቅሲዮስ የሚባለው ሰው አይታወቅም። እሱ የፈጠረው የብዕር ስም ነው። የደቅሲዮስ የሚባለው እሱ የፈጠረው የብዕር ስም ነው እንጂ ደራሲው አፄ ዘርዓ ያዕቆብ ነው። ለዚህ ነው ብዙ ነገሮቹ የእሱን ትምህርት የሚደግፉ ናቸው፣ የእሱን ሀሳብ የሚደግፉ ናቸው። ለምሳሌ ይኸውላችሁ ስለ ማርያም ወደ ኢትዮጵያ ስለመምጣት ምናምን ምናምን አይታወቅም አይደለም፣ በመጽሐፍ ቅዱስ ውስጥ አይታወቅም። ለምሳሌ ማቴዎስ የነገረን ማርያም እንደሄደች ነው የነገረን አይደለ? በዚያ እንደኖረች ከዚያ ደግሞ መጨረሻ ልዩ ሕፃን የሚፈልጉ ሲሞቱ ተመልሰው መጥተው ናዝሬት ገሊላ እንደኖሩ ነው የሚነግረን። ይሄ ስለሆነ ማን አልጻፈም ማለት ነው? ሐዋርያት አልጻፉም። ወደ ግብፅ እንደሄደች ነው እንጂ ጻፉት፣ ወደዚህ እንደመጣች አልጻፉም። ሌላ የጻፈ አካል የለም። ግን አፄ ዘርዓ ያዕቆብ የማርያምን አምልኮ ያስፋፋ ስለነበረ ኢትዮጵያ ውስጥ እንደመጣች የኢትዮጵያ ምድር እንደባረከች በኢትዮጵያ በተለያየ አካባቢ ተንቀሳቅሳ አሁን እነ አክሱምን ባርካለች። እሷ ያልባረከችው የለም። እነ አክሱምን ባርካለች፣ እነ ጣናን የጣና ገዳማትን ሰሜን ሸዋ መታ ዝቋላን ባርካለች፣ ደብረ ሊባኖስ ባርካ ያልባረከችው ነገር የለም።
ሰሜን ሸዋ መታለች፣ ተክላይ ደብረ ሊባኖስ
በየቦታው እየዞረች ባርካለች እና ይህንን ትምህርት ያመጣው ማን ነው ካላችሁ የአፄ ዘርዓ ያዕቆብ ነው። ስለዚህ አፄ ዘርዓ ያዕቆብ ስላመጣው ታምረ ማርያም የደረሰው እሱ ነው። እና ምንድነው አሁን እነዚህን ሀሳቦች ያመጣኋቸው ስዕላት የገቡት በእነሱ ዘመን ነው። በአፄ ዘርዓ ያዕቆብ ዘመን ነው የገቡት፣ ወይም ከአፄ ዳዊት ጀምሮ እንደተባለው መስቀል መጣ በሳቸው ጊዜ ስለሚባል ከአፄ ዳዊት ጀምሮ በሸዋ ነገስታት ዘመን ነው የገባው። ይሄ ምን አድርጓል ካላችሁ በኢትዮጵያ ቤተክርስቲያን ውስጥ የስዕል አምልኮ እንዲፈጠር፣ ለስዕል ስግደት እንደሚገባ፣ ለስዕል በቃ መከበር እንደሚገባ። በነገራችን ላይ ቅድም ባነሳነው ታሪክ ውስጥ ስዕልን ለማስተማሪያነት ነው የመጀመሪያው ቤተክርስቲያን የተጠቀመችው። ስዕልን ለማስተማሪያነት ለምሳሌ የማያምኑ ያልተማሩ ሰዎች ስለሆኑ መጻሕፍትም ስለማይገኙ ስዕል እያሳዩ ያስተምሩ ነበረ። እዚህ ጋር ግን ሲመጣ ስዕል ምንድን ነው የሆነው? ቀጥታ ስዕል ምንድን ነው የሆነው? አዳኝ አምላክ፣ እንደገና በቤተክርስቲያን ውስጥ የተለየ ክብር የሚገባው ሰው ሁሉ የሚሰግድልን፣ ሰው ሁሉ የሚሰግድልን። ይሄ ወገኖቼ በደንብ ከገባን ቀጥታ ከእግዚአብሔር ቃል ጋር የሚቃረን ነው። ከእግዚአብሔር ቃል ጋር ይቃረናል። የእግዚአብሔር ቃል የሰው እጅ የሰራው አካል በየትኛውም ቦታ ተቀምጦ እንዲመለክ፣ እንዲከበር፣ እንዲሰገድለት አያዝዝም። እንግዲህ የኢትዮጵያ ቤተክርስቲያን በሕግ ነው የምመራው ትላለች አይደለ? በሕግ ነው የምመራው፣ ሕግ አከብራለሁ ትላለች። ሕግ ካከበረች የመጀመሪያው ሕግ፣ ሁለተኛው ሕግ ምንድን ነው የሚለው? የመጀመሪያው ሕግ እኔ እግዚአብሔር አምላክ ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ የምታመልከው ነገር አይኑር ነው የሚለው አይደለ? ስለዚህ የመጀመሪያውን ሕግ ተላልፋለች አይደለ? ሌላ አካል እየተመለከ ነው ያለው። ሁለተኛው ሕግ ደግሞ በላይ በሰማይ ካለው በታች በምድር ካለው በባህርም ይሁን በየብስም ይሁን ካለው የማናቸውም የተቀረጸ ምስል ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል። ይህንን ሕግ ተላልፋለች። ይህንን ሕግ ተላልፋለች። ምክንያቱም በቤተ ክርስቲያን ውስጥ ብዙ የተቀረጹ ነገሮችን አስቀምጣለች። በነገራችን ላይ ታቦትም ቢሆን ከዚህ ጋር ተያይዞ መነሳት አለበት አይደለ? ታቦትም እኮ ስዕል ነው፣ ስዕል ነው። ለምሳሌ በስላሴ ስም ተቀርጾ ነው የሚቀመጠው። በአብ ማን ነው? በኢየሱስ ክርስቶስ ስም ተቀርጾ ነው የሚቀመጠው። በመላእክት ስም፣ በፍጡራን ስም ተቀርጾ ነው የሚቀመጠው። ይሄ ራሱ ባዕድ አምልኮ ነው፣ ጣዖት አምልኮ ነው። እታቦቱ ላይ ከሚሳለው አንዱ የማርያም ስዕል ነው፣ የማርያም ስዕል ነው። ሁለተኛው የስላሴ ስዕል ይባላል። ከዚያ ቀጥሎ ደግሞ የታቦቱ ስዕል ለምሳሌ የሚካኤል ከሆነ የሚካኤል፣ ገብርኤል ከሆነ የገብርኤል እና ምናልባት ቦታው ከበቃ ደግሞ ያስተከለው ሰው ስዕል ወይም ስም ተካዩ ይሳላል። የድሮ ታቦታት እንደዚያ ናቸው። አሁኑን አናውቅም። የድሮ ታቦታት እንደዚህ ናቸው። ስለዚህ ባዕድ አምልኮ ነው። ቀጥታ ስዕልን ወደ ኢትዮጵያ በማምጣት ወይም ደግሞ ከምዕራቡ ዓለም ስዕልን ወደ ኢትዮጵያ በማምጣት ባዕድ አምልኮ ነው እየተለማመደች ያለች።
የኢትዮጵያ ቤተክርስቲያን አንድ እዚህ ጋር መናገር የምፈልገው የኢትዮጵያ ቤተክርስቲያን የምትቀበላቸው ሶስት ጉባኤያት ናቸው አይደለ? እነዚህ ጉባኤያት የኒቅያ ጉባኤ፣ የቁስጥንጥንያ ጉባኤ፣ የኤፌሶን ጉባኤ ነው። ምናልባት የዚህ የስዕል እንኳ ስግደት ተወስኗል የሚባለው በ887 ነው አይደለ? ይሄ በ887 ሰባተኛው ጉባኤ ነው እና እንደገና ደግሞ ሁለተኛው የኒቅያ ጉባኤ ነው። ይሄንን ቤተክርስቲያን አትቀበልም። እንኳ ሌሎቹ እንኳ እየተጠቀሙበት ነው ብትል የምትቃወመው ጉባኤ ላይ የተወሰነ ውሳኔ ነው የምታስተናግደው። ስለዚህ የኢትዮጵያ ቤተክርስቲያን በእግዚአብሔር ቃልም በጉባኤያትም ስትመዘን ትክክል አይደለችም፣ ትክክል አይደለችም። እና ከዚህ የተነሳ ቤተክርስቲያኒቱ ውስጥ ምን አለ እያለ ነው? ባዕድ አምልኮ አለ፣ ጣዖት አምልኮ አለ። የስዕል አምልኮ ባዕድ አምልኮ ነው። እግዚአብሔርን አይደለም የሚያሳየው፣ እግዚአብሔርን ጋርዷል። ሰው ይሄንን እየሰማ እንዴት ነው ለስዕል የማይሰግደው እንዴ? እስኪ አስቡ። ይሄን ቢሰማ ደግሞ ታምሩ በአማርኛ ነው የሚነበበው አይደለ? ታምሩ እኮ በአማርኛ ነው የሚነበበው። ስለዚህ ይሄንን እየሰማ ማን ነው የማይሰግደው? ታምር ሲነበብ የሆነ ነገር ሲደረግ ለምሳሌ ታቦት ሲወጣ መጀመሪያ የማርያም ስዕል ነው አይደል የሚወጣው? የማርያም ስዕል ይወጣል። ከዚያ ቀጥሎ መስቀል፣ ከዚያ ቀጥሎ እንደዚህ ያለ ነው የሚሄደው። ስለዚህ ለዚህ የማይሰግደው እንዴት ነው? ይሄ ትምህርት ነው ያለው። ቅድም መርጌታ መላክ አንድ ነገር እያነሳ ነበረ። ይሄ ስለ ስዕል በኢትዮጵያ ውስጥ ያለው አስተምህሮ የተሳሳተ አስተምህሮ ነው። አስተምህሮ ሰርታለታለች። አስተምህሮ ምንድን ነው ከተባለ ማንኛውም ሰው ለስዕል መስገድ አለበት። ካልሰገደ ተወግዟል፣ ውጉዝ ነው አይደለ? በስጋው በነፍሱ ትንሣኤ አያገኝም። እንደገና ደግሞ ከቆመበት ይደምሰስ፣ ስም አጠራሩ ይጥፋ ተብሎ ተወግዟል። ይኸውም ስልጣን ያላቸው በአባ ሚካኤል በአባ ገብርኤልም የሚል አለ አይደለ? ስለዚህ የኢትዮጵያ ሕዝብ ይህንን ውግዘት ነው እየሰማ ያደገው፣ ይህንን ውግዘት ነው እየተቀበለ ያደገው። ከዚህ የተነሳ የኢትዮጵያ ቤተክርስቲያን ስለ ስዕል ያላት አስተምህሮ የተሳሳተ ነው፣ የተሳሳተ ነው። ክርስቶስን የጋረደ ነው። የክርስቶስን እውነት የጋረደ ነው። ብዙ ነገሮች አሉ። ስለ መዳን ምናምን ራሱ ስዕል እንደሚያድን የተቀመጠ ነገር አለ። በነገራችን ላይ ስዕል አድኖ የሚባል ነገር ቅርብ ጊዜ ነው የሰማሁት። ድሮ ነበር መርጌታ
አለ ስዕል አድኖ ተብሎ አዎ፣ ቤተክርስቲያን ማዕጠንት ሲታጠን አብሮ ከመስቀል ጋር ከመጽና ጋር ይዞራል
ድሮ ነበር። ድሮ እንደዚህ ይባላል። ይዞራል። ግን እንዲያው ስዕል አድኖ ይባላል። ስዕል okay። እና እኮ ስዕል አድኖ ከተባለ ስዕል ምንድን ነው ማለት ነው? የማዳን ስዕል ነው። የማዳን ስዕል ነው። ስለዚህ ይሄ የማዳን ስዕል ካለ ምን አለ ማለት ነው? የክርስቶስ የማዳን ስራ ቦታ የለውም ማለት ነው አይደለ? ወይም ከክርስቶስ የማዳን ስራ ጋር የተስተካከለ ነው። By the way ምንድን ነው የኢትዮጵያ ቤተክርስቲያን ኢየሱስም ያድናል፣ ማርያም ታድናለች አይደለ? ሚካኤል ያድናል፣ ኢየሱስም ያድናል። እንደዚህ ነው ትምህርቱ። ሰዎች ያድናሉ፣ ኢየሱስ ምን ይላል? ያድናሉ። እንደዚህ አይነት እኮ የለም። እንደዚህ አይነት የማዳን ትምህርት የለም። ይሄ በተለይ ምንድን ነው ከተባለ ጣዖት አምልኮ ነው፣ ባዕድ አምልኮ ነው። መጽሐፍ ቅዱስ እንደዚህ አይነቱን አምልኮ የሚናገርበት ሀሳብ አለው። እንዲያው ምናልባት ጊዜ ካልወሰድኩ አንድ ሁለት ጥቅሶችን ላንብ። አንድ ሁለት ጥቅሶችን ላንብ። በደንብ አስቀምጦታል መጽሐፍ ቅዱስ። መጽሐፍ ቅዱስ ስለተናገረ የመጽሐፍ ቅዱስን ሀሳብ መናገር ጥሩ ነው። ምን ይላል መሰላችሁ? ኢሳይያስ ምዕራፍ 44፣ ኢሳይያስ ምዕራፍ 44 ከቁጥር 9 ጀምሮ የተቀረጸው ምስል ለሚሰሩ ሁሉ የተቀረጸው ምስል የሚሰሩ ሁሉ ከንቶች ናቸው፣ የወደዱት ነገር አይረባቸውም፣ ምስክሮቻቸው አያዩም አያውቁም፣ ስለዚህ ያፍራሉ። አምላክን የሰራ ወይስ ለምንም የማይረባ ምስልን የቀረጸ ማን ነው? እነሆ ባልንጀሮቹ ሁሉ ያፍራሉ፣ ሰራተኞች ከሰዎች ወገን ናቸው። ሁላቸው ተሰብስበው ይቁሙ ይፈራሉ፣ በአንድነትም ያፍራሉ ይላል። ብረት ሰሪ ይላል። ብረት ሰሪ መጥረቢያም ይሰራል፣ በፍምም ውስጥ ያደርገዋል፣ በመዶሻ መትቶ ቅርጽ ይሰጠዋል፣ በክንዱም ኃይል ይሰራዋል። እርሱም ይራባል፣ ይደክማል፣ ውሃም አይጠጣም፣ ይታክትማል። ጠራቢውም ገመድ ይዘረጋል፣ በመረቅም ያመለክተዋል፣ በመቅረጫም ይቀርጸዋል፣ በመለኪያም ይለካዋል። በቤት ውስጥ ይቀመጥ ዘንድ በሰው አምሳልና ተመልከቱ፣ በቤት ውስጥ ይቀመጥ ዘንድ በሰው አምሳልና በሰው ውበት ያስመስለዋል። የዝግባን ዛፎች ይቆርጣል፣ የዞጲንም የኮምቦልንም ዛፍ ይመርጣል። ከዱር ዛፎች መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል፣ ለሰው ማገዶ ይሆናል። ከእርሱም ወስዶ ይሞቃል፣ አንድዶም እንጀራ ይጋግርበታል። ከእርሱም አምላክ አበጅቶ ይሰግድለታል። አያችሁ፣ የሚገርም እኮ ነው። ሰው እንዴት አይምሮውን እንዳጣ ነው የሚናገረው። ጥድ ይተክላል፣ ዞጲን ይተክላል፣ ከዚያ ያው ዝናብ ምናምን ያበቅለዋል። ግን ያንን ይቆርጥና ግማሹን እሳት አንድዶ ይሞቃል። እንዲያውም ቀጥሎ ምን ይላል መሰላችሁ? ግማሹን በእሳት ያቃጥላል፣ በግማሹም ስጋ ይበላል። ስጋም ይጠብስበታል። ስጋ ይጠብስበታል። ከዚያ ይቀጥልና ይሞቃል። እሰይ ሞቅኩ እሳቱን አይቻለሁ ይላል። የቀረውን እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱ እየጸለየ አምላኬ ነህና አድነኝ ይላል። እንግዲህ ይኸውላችሁ የቅርጽ ነገር ቅድም ስለተነሳ ቅርጽም እዚህ ጋር ብሏል። የቅርጽ ነገር የስዕል ነገር እንደዚህ ነው። የስዕል ነገር እንደዚህ ስራ ወጥሮ አንድ ሰው ይስላል። የሳለውን ስዕል አምጥቶ አምላክ ነህና አድነኝ ይላል አይደለ? ወይም ደግሞ ታቦት ያው ታውቃላችሁ፣ እዚያ ቤተ ክህነት አጠገብ ተግባረ ዕድ አለ። እዚያ ነው የሚሰራው። እና ያ ተግባረ ዕድ የተቋቋመበት ዋና ዓላማ ምንድን ነው ካላችሁኝ ታቦት ለመቅረጽ ነው። እና እዚያ ሂደው ያስቀርጻሉ። በብር ነው የሚገዙት። ወስደው ቤተ መቅደስ ውስጥ ያደርጉና ስላሴ ነው ይሄ ይሉናል። አረ መታወር ነው ወገኖች። እንዴት ነው ስላሴ ሰው የሚሰራው? ይሄ እግዚአብሔር ነው ይሉናል። ይሄ ባለ እግዚአብሔር ነው ይላል አይደል? እና ህዝብ ልልልል ብሎ ሲወጣ ያ የተቀረጸው እንጨት ይሰግዳል። በእርግጥ እሱ አይወጣም፣ መጽሐፍ ነው የሚወጣው። ይሄም ሌላ ጉዳይ ነው። መጽሐፍ ነው የሚወጣው አይደለ ቄስ? ገድል ማነው ስንክሳር፣ ታምር፣ አንዳንድ ጊዜ አንዳንድ ቦታ ደግሞ ወንጌል ተጠቅልሎ ይወጣል። ወንጌል ይሻላል ቢያንስ የእግዚአብሔር ቃል ስለሆነ። አንዳንድ ቦታ ግን ታቦቱ ትልቅ እንዲሆን ስንክሳር ነው የሚወጣው፣ የዓመት ስንክሳር እና እሱ ይወጣል። ይሄ ስላሴ ነው ይሉናል። እና ሰው ተንበርክኮ ልልል ብሎ ይሰግዳል። ግን ይኸው መጽሐፉ የሚነግረን ይሄን ነው። እንደዚህ የሚያደርግ ሰው አይምሮ የጎደለው ነው። አምላክ አይሰራም፣ አምላክ አይበጅም። አምላክ እኮ መንፈስ ነው። እኔ ይኸውላችሁ እግዚአብሔር እንኳ ቢሆን አይሳልም ነው። እግዚአብሔር እንኳ ቢሆን አይቀረጽም። አይደለም ፍጡር እነ ማርያም እነ ገብርኤል ሌላ ሌላ ነገር ይቅርና እግዚአብሔር እንኳ ቢሆን አይቀረጽም። ሰው ይሄንን ካደረገ አይምሮ ጎሎታል ነው የሚለው። እንዴት አያስተውልም ነው የሚለው። እንዴ ድርጊቱን እኮ ማስተዋል አለበት። ግማሹን የተራረፈውን ለታቦት የማይሆነውን እንጨቱ እንዳይበላሽ ለታቦት የሚሆነው ምናምን ይቀመጣል አይደለ? ግን ያንን ርግጋፊውን ይሰበስብና ወስዶ ያነድና ይሞቀዋል። ስጋ ጠብሶ ይበልበታል። እሰይ ይላል። እሰይ እሳት ሞኩ ይላል። ከዛ ደግሞ ትንሽ ቆይቶ አምላኬ ነህና አድነኝ ብሎ አምላኬ ነህና አድነኝ ብሎ ወደዚህ ይጸልያል። እና ይሄ የአይምሮ መጉደል ነው የሚለው፣ የአይምሮ መዛባት ነው የሚለው። እና በዚህ ሀሳብ ስንመለከት የኢትዮጵያ ቤተክርስቲያን አባቶች የአይምሮ ችግር ራሱ ያለ ይመስለኛል። አንዳንዶች እኮ ወደ አይምሯቸው ሲመለስ ነው በቃ ትተውት የሚወጡ። እኔ ይህንን አልሸከም ብለው ይወጣሉ። እኔ አስታውሳለሁ አንድ ቄስ ኧረ እኔ ይህንን እየተሸከምኩ አልኖርም ብለው ወጥተዋል። አሁን ከነ እንትና ጋር ነው ያሉት፣ ስማቸው በጣም ይቅርብኝ። ምክንያቱም ይህን አልሸከምም ብለው ማለት ነው። እና ሰው አይምሮ ሲጎለው እንደዚህ ነው። ኤርምያስ ምዕራፍ 10 ላይ ደግሞ እንደዚህ የሚል ቃል አለ። ኤርምያስ ምዕራፍ 10 ቁጥር 6 ጀምሮ አቤቱ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነህና የአሕዛብ ንጉሥ ሆይ በአሕዛብ ጥበበኞች ሁሉ መካከል በመንግስታቸውም ሁሉ እንዳንተ ያለ ስለሌለ አንተን መፍራት ይገባናል። አንተን የማይፈራ ማን ነው? በአንድ ጊዜ ሰንፈዋል፣ ደንቁረውማል። ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው። ይገርም እኮ ነው። በአንድነት ሰንፈዋል ይላል አይደለ? በአንድነት ሰንፈዋል፣ ደንቁረዋል። ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው። የእንጨት ነገር ብቻ ነው። የሰራተኛና የአንጠረኛ እጅ ስራ የሆነ ከተርሴስ ጥፍጥፍ ብር ከአፌዝ ወርቅ ይመጣል። ልብሳቸው ሰማያዊ ይውላል። ይህንን ሳነብ በትክክል የኢትዮጵያ ቤተክርስቲያን ነው የሚያሳይ። ልብሳቸው ምንድን ነው ይላል? ሰማያዊ፣ ቀይ ቀይ ግምጃ ነው። ሁሉም የብልሃተኞች ስራ ናቸው። እግዚአብሔር ግን እውነተኛ አምላክ ነው። እርሱ ሕያው አምላክ ነው፣ የዘላለም ንጉሥ ነው። ከቁጣ የተነሳ ምድር ትንቀጠቀጣለች ይላል። ከዚያ እዚሁ ክፍል ላይ አንድ ነገር ቁጥር 17 ላይ የያዕቆብ ዕድል ፈንታ እንደነዚህ አይደለም፣ እርሱ የሁሉ ፈጣሪ ነው ይላል። እና ምንድን ነው እዚህ ጋር አሁን ልነግራችሁ የፈለግኩትኝ ይኸውላችሁ ጣዖታት የሰው እጅ ስራ ናቸው። የሚሰሯቸው ራሱ በአንድነት ምን ያሉ ነው የሚለው? ሰንፈዋል ነው የሚለው፣ ደንቁረዋል። የደንቆሮ ስራ ነው። ሰውን ደንቆሮ ማለት አንችልም አይደለ? ግን መጽሐፉ የሚነግረን ይህንን የሚሰሩ ይህንን የሚያደርጉ ሰዎች ምን አይነት ሰዎች ናቸው እያለን ያለ ሰነፎች ናቸው፣ ደንቆሮች ናቸው። እንደዚህ አይነት ስራ የለም። እግዚአብሔር አምላካችን ግን ሁሉን ቻይ አምላክ ነው። አይሰራም፣ በቃ አይሰራም። ለሰው ዝም ብሎ በራሱ በመንፈሱ የሚገለጥ አምላክ ነው እንጂ የሆነ ሰው ሰርቶ የሆነ ቦታ ጉች የሚያደርገው አይደለም። ስለዚህ ስዕል ብቻ አይደለም፣ ታቦትም ይሁን ስዕልም ይሁን በቤተክርስቲያኒቱ የሚደረገው እያንዳንዱ ነገር ከእግዚአብሔር ቃል ውጭ ነው። የአሕዛብ ጣዖት አምልኮ ነው፣ ባዕድ አምልኮ ነው። ምንም እንኳ ስዕል ሰዎች ለማስተማሪያነት ቢጠቀሙት የኢትዮጵያ ቤተክርስቲያን ግን ለአምልኮ እየተጠቀመችው ስለሆነ ትክክል አይደለም። ቅርጻ ቅርጽ ትክክል አይደለም። አንዳንድ ጊዜ የወርቅ ምናምን ታቦት የተለየ ነገር አለው ይላሉ አይደለም? የወርቅ ይሁን የብር ይሁን የድንጋይ ይሁን የእንጨት ይሁን አንድ ነው። ምናምንቴ ነው። አይሰማም፣ አያይም፣ አይናገርም። ለምሳሌ የሆነች ልጅ ስዕል ቀደደች ተብሎ ሰው ጮኸ አይደለም? እሷ ነች እኮ መሟገት ያለባት። ስለዚህ በትክክል የምትሰራ ከሆነ በትክክል የምታድን ከሆነ ራሷን መታደግ አለባት። አዎ ስዕሏ ራሷ ነች ራሷን መታደግ ያለባት እንጂ የሆነ አካል መጥቶ ስዕላችን ተቀደደ ብሎ ልንጫጫ አይገባም። ለምን ካላቸውኝ በቃ አዳኝ ነች እየተባለች አይደል? ትሰማለች፣ ታድነናለች ተብሎ እኮ እዚያ የተቀመጠው አይደለ? ስለዚህ ራሷን ማዳን አለባት። ይኸው ራሷን አላዳነችም። ራሷን ካላዳነች ለእናንተ ማረጋገጫ ነው እንደማታድናችሁ፣ እንደማትጠቅማችሁ። ስለዚህ እኔ በዚያው አጋጣሚ መናገር የምፈልገው ምንድን ነው፣ በቤታችሁ ያለውን ስዕል በሙሉ እያወጣችሁ ጣሉ። ክርስቶስን ብቻ አምልኩ። ኢየሱስ ይሻላችኋል። የሚያድን እሱ ነው። ሌላ አዳኝ የለም። ተባረኩ።
ይኸውልህ እግዚአብሔር ይባርከዋል። ሰላም ለስእልኪ ሀፈ ማህየዌ በጼዴንያ ወኢትዮጵያ ዘአውሐዘት በኢህሳዌ ለመጸብሃዊ ማቴዎስ ማርያም እንተረሰይ። መርጌታ ኃይለ ልዑል አሁን ስዕሏ ለምን ራሷን አትጠብቅም የሚሉትን ነገር ሳነሳ እንዲያው በእውነቱ መልክአ ስዕል ላይ እኮ ሁሉንም እንደምትጠብቅ ከዘመኑ ክፉ ነገር እንደምትጠብቅ እኮ ጊዮርጊስ ዘጋስጫ ጽፈዋል እኮ። አባ ጊዮርጊስ ዘጋስጫ መለኮታዊት ኃይል አረማዊት በቃ ምንም ያልሆነችው የለም። እንደ እውነቱ ከሆነ ስዕሉ በትክክል የእሷ ከሆነ ባለቤትነቱ እሷ ከወሰደችው መዋጋት ያለባት መውጋትም ያለባት እሷ ናት። ቅድምም ተነቧል። ለምሳሌ ስዕሏን አስሪጾ መማይ አይደል ያሉ በነፍሱ ወበስጋሁ ኢይርከብ ትንሣኤ። አሁን እንግዲህ የእሷን ስዕል ቁሞ ወይም ደግሞ አዘውትሮ የማይሰማ ካለ በነፍሱም በስጋውም ትንሣኤን አያገኝም። ከሆነ ፍርዱን ለእሷ መተው ነው። ልክ እነሱ ጌታን አልቀበልም ስላሉ እኛ ጌታን ግድ ተቀበሉ ብለን እንደማናስገድዳቸው ሁሉ ማንም ሰው ስለ እንትኑ ስለ አመነበት እምነት ያ ያመነው ነገር ነው መከራከር ያለበት እንጂ ሰዎች ራሳቸው አይደለም መከራከር ያለባቸው። ለምሳሌ እዚህ መልክአ ስዕል ላይ ሰላም ለስዕልኪ ሀፈ ማህየዌ በጼዴንያ ወኢትዮጵያ ዘአውሐዘት በኢሳዌ ለመጸባሃዊ ማቴዎስ ማርያም እንተረሰይክዮ ወንጌላዊ እንበለው።
እንደሱ እኮ ነው ወንጌላዊ ያደረገችው፣ ቀራጩን ማቴዎስን ወንጌላዊ ያደረገችው እሷ ናት እያለ።
ኧረ በጌታ በኢየሱስ ክርስቶስ በጣም እኮ የሚገርም ነው። ይኩነነ ወትረ ጸሎትኪ እምዘመነ ኩሉ ምንሳዌ።
ከጥፋት ነው ጸሎትሽ ስዕልሽ ማለት ነው።
ከዘመኑ ክፋት ጸሎትሽ ይጠብቀን።
ምን ይጠብቀን
አቃቤ ዘመዓልት ወዘሌሊት ህላዌ።
የቀንም የሌሊትም ጠባቂ ማለት ነው። ባጭሩ ስዕሉ ምን ያደርጋል ማለት ነው?
ይጠብቃል።
ከክፉ ዘመን የሚጠብቅ ቀራጩን ማቴዎስን ወንጌላዊ ያደረገ በጼዴንያ በኢትዮጵያ ያለ ስዕል ማለት ነው።
ወንጌላዊ ያደረገ
ማርያም ማለት ነው።
ታዲያ ለምንድን ነው የምትሟገቱ? ለምንድን ነው የሚሟገቱ ነው? አሁን እኔ ተመልካቾቻችን በደንብ ይህንን ትምህርት እንድትከታተሉ፣ ለምንድን ነው የሚሟገቱ ሰዎች? በነገራችን ላይ እናነሳዋለን። ስዕሉ ራሱ ትክክል አይደለም የሚሉ ደግሞ አሉ። እዛው ቤተ ክርስቲያን ያሉ የእኛ ስዕል አይደለም ነጭ ነው፣ የእኛ ስዕል ጠይም ነው የሚሉ አሉ። ለምሳሌ እነ መምህር ዘበነ እኛ የፈረንጅ ስዕል መጠቀም የለብንም ብለዋል። አቡነ ጎርጎርዮስም በቤተ ክርስቲያን ታሪክ መጽሐፋቸው ላይ ስዕል የኢትዮጵያውያን ጠበብት የሳሉት ነው የእኛ ስዕል እንጂ ከውጭ የመጡ ነጫጭ ስዕሎች ወደ ቤተ ክርስቲያን መግባት የለባቸውም፣ ምዕመናንም ወደ ቤቶቻቸው ማስገባት የለባቸውም ብለው አስቀምጠዋል። አሁን ገበያ ላይ የሚሸጡት ግን እያንዳንዱን ይዩት የፈረንጅ ስዕል ነው። እኛ ስዕሉ ሁለቱም ትክክል አይደለም።
የእኛም የእጅ ጠቢባን ቅድም እደ ጠበብት የተባሉ ሰዎች የሳሉትና የቀረጹት ነገር በምንም ተአምር መለኮታዊ ስልጣን ሊኖረው አያስፈልግም። ያን ሰውም ባለቤቱን ሊወክል አይችልም። ስለዚህ እኔ አሁን እስኪ እናንተ ራሳችሁ ፍረዱ። እኛ አሁን ለኢየሱስ ክርስቶስ እንሟገታለን። ኢየሱስን ነኩት፣ ሰደቡት ብለን አካኬ ዘራፍ እንላለን። እግዚአብሔርን ሰደቡት እንላለን። እግዚአብሔርን በቃ እየሰደቡት ነው። ስድብ ማለት እግዚአብሔር የታባህ ላይሉት ይችላሉ። ሚካኤልን በእግዚአብሔር ፋንታ ከተኩት እግዚአብሔርን እየሰደቡት ነው። ገብርኤልን በእግዚአብሔር ፋንታ ከተኩት እየሰደቡት ነው። ማርያምን ዘመኗና ዘመንሽ እኩል ነው ካሏት እየሰደቧት ነው። ስለዚህ ርዕሱ እንትኑን ስላነሱብኝ ነው። ስዕሏ ራሱ በእውነት እንዲህ ወዝ ያላት ቅድም ሲነበብ እንደነበር የሚያንጠፈጥፍ ወዝ ያላት የምታምር በጼዴንያ የተገለጠች ያቺ ውብ የሆነች ስዕል ፎቶ እሷ ራሷን መጠበቅ ከቻለች ለዓለምን ሁሉ የዓለም ቤዛ መሆን ከቻለች መቅሰፍ ያለባት እሷ ናት፣ እንደተነገረው ማለት ነው። ከቆመበት መድፋት ያለባት እሷ ናት። በነገራችን በአዲስ ኪዳን እንደሱ አይነት ትምህርት የተረገመ ትምህርት ነው። የምህረት ኪዳን የዘላለም ሕይወት የምናገኝበት ሰዎች ወደ እግዚአብሔር አመፀኞች ሁሉ፣ ዘማውያን፣ ነፍሰ ገዳዮች ሁሉ ወደ ክርስቶስ እንዲመጡ አባቶቻችን ዋጋ የከፈሉት ነው የአዲስ ኪዳን ትምህርት እንጂ እንዲሁ ዝም ብለህ ተነስተህ የምትቀስፍበት አይደለም። ያውም በ14ኛው መቶ ክፍለ ዘመን ተነስተህ የምታበላሸው ትምህርት አይደለም። ስለዚህ እንቀጥላለን። ትምህርቶች እናያቸዋለን። መርጌታ መላክ እሱ የተጻፉ ነገሮች መነበብ አለባቸው። አንዳንዶች እኮ እየሄዱ የሚስሙ አሉ። ፍቅረ አንደደኒ ስራህኪ
ኧረ እዚያ ጋር
ይቀጥሉ
ይመጣበታል።
ልንመጣ አሁን ወደ እሱም ልንሄድ። ለምሳሌ ዮሐንስ የጌታን ስዕል ከሳለው በኋላ ሄዶ ስዕሉን ምን አለው ይላል፣ ሳመው ይላል። ሲስመው ከንፈሩ ከስዕሉ ተጣብቆ ቀረ። በጣም እኮ የሚገርም አበስኩ፣ ገበርኩ፣ በደልኩ፣ አደረግኩ እና እንዲህ አይነት እንትን አለ። ከማርያም ስዕል ጋር ተያይዞ የሚነሱ አሉ ብዙ። በቃ እስኪ ያንሱ ያንሱ እናንሳው እንጂ የተጻፈ አይደል ቅዱስ ስዕል አይደል ይነሳ እንጂ እስኪ ቅድስናውን እንየው። ምን ላይ ነው ቅዱስ ያሰኘው? እስኪ እንየው። እሱ ያለውን አንዳንድ ታሪኮችን እያነሳን እናውራ። ቄሴ ናቸው። ቄሴ እንግዲህ ለቄሴ ሌላ ጥያቄ ነው ማለት ነው። ለቄሴ ሌላ ጥያቄ ነው። እሱ አሁን ለምሳሌ መልካ ስዕል ሲቆሙ ነው እንዴት ነበረ ሲቃጠል የነበረው ውስጥ? እስኪ በሉ አንዳንድ እሱ ያንሱ። እስኪ
መልካም እንግዲህ እሺ፣ እንግዲህ ምንድን ነው እያነሳን ያለነው? መልካም ነው እንግዲህ ስለ ምስል ብዬ ባወራ ይቀለኛል። በመጽሐፍ ቅዱስ ውስጥ የተጠቀሱት ቅድም እንዳልነው በአዲስ ኪዳንና በብሉይ ኪዳን ያሉትን ንጽጽራዊ አድርገን እነሱን ተመልካቾቻችን እንድትረዱ ትክክለኛ መልእክታቸው ምንድን ነው፣ ይዘታቸው ምን ይመስላል የሚለውን እንድንረዳ ያደርጉናል። እንግዲህ ደም የሚፈሰው ስዕል ምስል እንዳለ ወዝ የሚያወጣ የሚናገር እንዲሁም ደግሞ ካህናት መርጌቶች ማህሌት ሲቆሙ ወረብ በሚባልበት ጊዜ አብሮ የሚያሸበሽብ ምስል እንዳለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይነገራል። ይህ እውነት ነው ወይ የሚለውን መመርመር ያስፈልጋል ነው መመርመር ያስፈልጋል። እነዚህ ነገሮች የተሳሉት ምስሎች አብረዋቸው የተሳሉ የተለያዩ የአራዊት ምስል አብሮ አለ። ከጊዮርጊስ ምስል ጋር ወይም ከጊዮርጊስ ስዕል ጋር የተሳለው ምን አለ? ደራጎን አለ፣ ፈረስ አለ። ለነዚህም እንግዲህ አብሮ ምን ይላል ማለት ነው? ይሰገዳል ማለት ነው። ቅዱሳን ናቸው። ለነዚህ ለስዕላቸው ስግደት ይገባል ከተባለ የአጋንንትም ምስል ከሚካኤል ምስል ጋር አብሮ ተስሏል። እንግዲህ ከስዕሎቹ ጋር ቅዱሳን ናቸው ተብለው ከተሳሉት ስዕል ጋር አብረው የተሳሉ የዘንዶ ከአቡነ አረጋዊ ስዕል ጋር የዘንዶ አለ። እንግዲህ ለአቡነ አረጋዊ ጻድቅ ናቸውና ስግደት ይገባቸዋል ከተባለ ያ ስዕላቸው ነው ያለው። ሰውየው በሕይወት የሉም፣ በሕይወት የሉም፣ በአካልም የሉ።
ቅዱስ ዘንዶ አለ እኮ አባ ቄስ።
እንግዲህ
ምን ልለወት ነው? በደንብ አድርገው እንዲናገሩ ነው። ቅዱሳት ዘንዶዎች አሉ፣ ቤተ ክርስቲያን ይጠብቃሉ።
አዎ፣ አሁን እሱን ልመጣበት ነው።
እኮ ቅዱስ ያርጓቸዋል።
አይ
ቅዱሳት ገጸ ከለባት አሉ፣ ውሾች አሉ፣ እባብ አለ፣ ጅቦች አሉ።
አዎ እንግዲህ ከስዕሎቹ ጋር ወይም ከምስሎቹ ጋር የነዚህ የአራዊት እንግዲህ መጽሐፍ ቅዱስ አራዊት ነው የሚላቸው ቅዱሳን ስለመሆናቸው የሚነግረን ነገር የለም። ምናልባት እንግዲህ በብሉይ ኪዳን ቅርጻ ቅርጽ እንዲሰሩ እግዚአብሔር ያዘዘበት ስፍራ አለ። ዘጸአት ምዕራፍ 31 ላይ ባስልኤልን ለቤተ መቅደሱ አገልግሎት የሚውሉ እንዲቀርጽ እንዲሰራ፣ እነዛ ደግሞ ለቤተ መቅደስ ውስጥ ላሉ አገልግሎት እንዲቀረጹ ወይም እንዲሰሩ የታዘዛል፣ ለአገልግሎት እንዲውሉ የታዘዛል በብሉይ ኪዳን። አሁን ያለንበት ዘመን ግን የአዲስ ኪዳን ነው። የአዲስ ኪዳን ዘመን ነው። በአዲስ ኪዳን ደግሞ እግዚአብሔር የሚመለክበት በእውነትና በመንፈስ እንደሆነ ተገልጧል። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱ እንዳስተማረው እግዚአብሔር የሚመለከው በእውነትና በመንፈስ እንደሆነ ተናግሯል። እንግዲህ አሁን እነዚህን ስዕላትን ወይም ምስልን ግን ስንመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይናገራሉ፣ ወዝ ይወጣቸዋል፣ ደም ይፈሳቸዋል ተብለው የተሳሉት ከአራዊት ጋር ነው የተሳሉት። እነዚህ ከቅዱሳን ምስል ጋር አብረው የተሳሉት አራዊቶች ለነዛ ለቅዱሳን ለተባሉ ሰዎች ሲሰገድላቸው ለአራዊቱም አብሮ ይሰገዳል። ከአቦ ጋር የአንበሳ የነብር አብሮ በመሳል ቅዱሳን ናቸው፣ ስግደት ይገባቸዋል ተብሎ የተቀመጣል። እንግዲህ በተለያየ ሁኔታ ከክርስቶስ ሰምራ ጋር የአጋንንት ቀንዱን ይዛ አይታችሁ ከሆነ ቀንድ ያበቀለ ምን ቀንድ ያበቀለ ሰይጣን ሰይጣን አጋንንት ነው።
ሰይጣን ነው።
እንግዲህ ይሄ የወደቀው ሳጥናኤል የተጣለ ነው። ምንም አይነት ምስል የለው፣ መንፈስ ነው። ነገር ግን ከክርስቶስ ሰምራ ምስል ጋር ምን ይዛ ቀንዱን ይዛ ልታስታርቅ ስትመጣ እንመለከታለን። ለዛም ከስዕሏ ጋር አብሮ ምን ይላል ማለት ነው? ይሰገዳል ማለት ነው፣ ይመለካል ማለት ነው። እንግዲህ እነዚህን የአራዊት ምስል ጋር አብረው የተሳሉ ቅዱሳን ናቸው ተብለው በየቤተ ክርስቲያኑ የተለጠፉት ከጊዜ ብዛት ደግሞ ምን የሚሉ የሚቆሽሹ ከሚታጠነው ማዕጠን የተነሳ አንዳንድ ቤተ ክርስቲያን በተለይ ገጠራማው ክፍል ስንሄድ እንዲሁም ጠጉር አይታዩም ሁሉ ማለት ነው። እንግዲህ ለመስገድም አስቸጋሪ የሆነበት አንድ ጊዜ እንግዲህ አባቴ ካህን ነበሩና በዚህ ጉዳይ ስናወራ እንዲያው ልጄ ይህ የሚካኤል ስዕል ያለበትና የጊዮርጊስ ስዕል አብሮ ቤተ መቅደስ ውስጥ መግባቱ ጥያቄ ይፈጥርብኝ ነበረ አለኝ። ለምን አልኩት። እንዴት ስምህ በተጠራበት ምስልህ ባለበት አይደርስም አይገባም ይባላል። ነገር ግን አብሮ ተስሏል። ይሄ ነገር አይገባኝም ነበራል። ይሄ ነገር አይገባኝም ነበራል። ለምን ሲባል ለጊዮርጊስ ምስል የሚሰገድ ከሆነ ዝቅ ስንል የምናየው የማን ምስል ነው? የዘንዶውን ወይም ደግሞ ደራጎን የተባለውን ነው። ለሱም ምስል ምን እየተባለ ነው? እየተሰገደ ነው። ለሚካኤል ምስል ስንሰግድ ደግሞ ምን አለ? አጋንንቱ አለ፣ ሚካኤል የረገጠው ለሱም እየተሰገደ ነው። ለክርስቶስ ሰምራ ስንሰግድ ቀንድ ያለው ጭራ ያበቀለ እንዲህ አይነት ሰይጣን የለም። ይሄ ውሸት ነው። የለም እንዲህ አይነት ይሄ ጭራ ያለው ቀንድ ያለው ጥፍሩ ጥርሱ ያገጠጠ ጥፍሩ የረዘመ አጋንንት የለም ወዳጄ፣ መንፈስ ነው ሰይጣን። ሰይጣን መንፈስ ነው እንጂ ምስል ያለው አጋንንት ወይም ሰይጣን የለም።
እርሱም ደግሞ የተጣለ ነው፣ የተጣለ ነው። ምስል ተሰርቶለት ከቅዱሳን ጋር እንዴት ሊመለክ ይችላል? እንዴት ሊሰገድ ይችላል? የጸጋ የአክብሮት የንትን ተብሎ የሚሰጠው ስያሜ ይህ መንፈሳዊ ለማድረግ የሚሞከር በብዙ በረቀቀና በብዙ መጠበብ የተደረገው ሴራ ነው ብዬ ነው የማስበው። ሴራ ነው። ይህ እንግዲህ በመልካ ስዕሉም በአገልግሎቱም ውስጥ የሚባሉት ነገሮች ሁሉ ምንድን ናቸው ስንል ቅድም መርጌታ ቀጸላ የጠየቁኝ፣ አዎ ሁል ጊዜ ዘወትር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለዳ 11 ሰዓት ኪዳን ይደረሳል፣ መልካ ስዕል ይባላል። ይህ በሚባልበት ሰዓት እንግዲህ በጥንቱ በቀድሞው ልበላችሁ፣ በቀድሞው ዘመን ያንን በምልበት ጊዜ እኔ የማስታውሰው ነገር የለኝም። ለምን ስትሉኝ ያልበራ ስለነበረ፣ ጨለማ ስለነበረ፣ እንደዚህ ስላልተተረጎመ፣ ሁሉ ነገር ምን ይፈልጋል? ትርጉም ይፈልጋል። ትርጉሙ ግን ሲገለጥ ወይም ብርሃን ሲሆን ነገራቸው በእግዚአብሔር ቃል ሚዛን ሲታዩ ወይም ደግሞ በብርሃን ሲታይ ይህ ጠቃሚ ያለመሆናቸውን ተረዳው።
ምክንያቱም በግዕዝ ነበረ።
አንድ በግዕዝ ነው። ሁለተኛ ትርጉሙ አይገባል። ግዕዝም ይሁን እንጂ በግዕዝም ምን በለው እንጂ ትርጉሙ ለማን ምን እንደሆነ ክብሩ ለማን እንደሚሰጥ ለይተን የምናውቅበት ምክንያት የለም። ለምን ሰፌድ እስከሚመጣ ድረስ ወይም ማበጠሪያ ወንፊት እስከሚያገኝ ድረስ እንክርዳድና ስንዴ አብረው ናቸው። ሲበቅሉ የቅጠላቸው አንድ ይመስላል። ነገር ግን መንሽና አውድማው ላይ እስኪመጡ ድረስ፣ ማበጠሪያውን እስኪያገኝ ድረስ ወይም ወንፊቱን መለያው ጋር እስኪደርስ ድረስ አብሮ ሊኖር ይችላል። ነገር ግን አሁን የሚለይ ክብር መጣ። ኢየሱስ ክርስቶስ ወደኛ ሕይወት መጥቶ እኛን ለማዳን የከፈለው ዋጋ ሲገለጥ እነዛ ሁሉ ተራ መሆናቸው ምን ይላል? ይገለጣል ማለት ነው። ጠቃሚ አይደሉም። ከዚህ አንጻር እንግዲህ የሚያድን ስዕል ምን የሚል የሚያድን ስዕል ካለ በኢትዮጵያ ውስጥ ያለው ሕዝብ ለምን አልዳነም? ስዕል አድህኖ ተብሎ በኢትዮጵያ ውስጥ እንግዲህ በየቤቱ የጸሎት ቤት ተብሎ ድሮ ጸበል ስረጭ የጸሎት ቤቴን ምርጭ ተብሎ በምረጭበት ሰዓት በየቤቱ የሌለ ስዕል የለም። ይህ ሁሉ ካዲያ ካለ ለምን ጸበል እርጭ ይለኛል ል ነበር። ለምን ጸበል እርጭ ይሉኛል? ለምን ስዕሉ አልጠበቃቸውም? ለምን ስዕሉ ከቅዠት፣ ለምን ስዕሉ ከአጋንንት ምን አላላቸውም? አልጠበቃቸውም። ይህ እንዳይሆን የአጋንንትም ስዕል አብሮ አለ። የቅዱሳን ስዕል ከተባለው ጋር አብሮ አለ። እሱም ፎቶም ላይ ከመጣስ አጋንንት እንዴ ይሄ ፎቶዬን እዚህ ሰቅለሃል እኮ ይላል። እንዴ ምክንያቱም እዛ ፎቶ አለ፣ እዛ ስላለ እኔ ፎቶ ላይ ነው የመጣሁት ካለስ እውነቴን እኮ ነው የምላችሁ።
በነገራችን በነገራችን ላይ ቀሲስ አሁን እነዚህ በየቤቱ የሚሰቀሉት በየቤተ ክርስቲያኑ የሚሰቀሉ ስዕሎች ጠንቋዩ ቤትም ተሰቅለው ነው ያሉት።
አዎ ልመጣበት፣ ጠንቋዩ ቤትም አለ፣ ግን በየቤቱም አለ። እኔ የምላችሁ ሰውየው ሳምባ አስቀምጦ ድመት እየመጣች በር ላይ ትጮኻለች አሉ። እናም ይኸው ትላለች፣ እንዲህ ይህቺ ድመት ምን አይታለች ሲባል ሳምባ ቤት ውስጥ ሸቷት ነው። አሁን አጋንንት ጣዖታት ተቀምጦለት እንዴት አይመጣም? ምክንያቱም የእሱ ፎቶ ተሰቅሎ በስነ ስርዓት እየታጠነለት ሰይጣን ፎቶ ተሰቅሎ እየታጠነለት እንዴት አይመጣም?
ውጣ ቢለው
እንዴ ይሄ ስዕሌን እኮ አስቀምጠሃል ይላል። ውጣ ሲል አልወጣም። ለምን? ይሄው ፎቶዬን እዛ አስቀምጠሃል፣ ይሄው ምስሌ እዚህ አለ።
እንዲያውም አረከስክብኝ ይላል።
እንዲያው ማረከስክብኝ ነው የሚለው። እንዴ ይሄ ባለበት ስዕለ አድኅኖ ብሎ ስያሜ መስጠት ይሄ ተረት ተረት ነው። ተመልካቾቻችን ተረት ተረት ነው፣ አይምሰላችሁ፣ ተረት ተረት ነው። የሚያድን ስዕል ካለ ለምን ይሄ ሁሉ ሕዝብ ሲያልቅ ለምን አላዳንም? ለምን በአጋንንት ሕዝቡ ሲሰቃይ ለምን አላዳንም? የሚያድነው ስዕል ለምን ስንባል ለስዕላቸው በማለት አብሮ ሲሰገድላቸው እንመለከታለን። የሚያድን የሚፈውስ የሚመግብ ስዕል ካለ ይህ ሁሉ ሕዝብ ለችግር ሲጋለጥ ለምን አይመግብም? እንግዲህ በኦርቶዶክስ ቤተክርስቲያን አጥረገጥ ዙሪያ የወደቀው ነዳይ ለምን አልተመገበም? ለምን ከልመና አልወጣም? ስዕሉ ለምን ይዘው እነሱም ይዘው እንትን ይላሉ። ለምን አልወጣም?
ይሄ እውነት ወደ ሌላ ነገር ያስገባናል። ምስል አለ ከተባለ በእሳት ሲቃጠል ወይም ሰዎች ሲቀዱት አትቅደደኝ ለምን አላለም? ስዕል ይናገራል ተብሎ የለን?
እየተናገረ እንዴ?
ስዕል ከተናገረ ቀደዱ የሚባሉ ሰዎች ሲቀዱ እንዳትቀደኝ ብሎ ለምን አልያዘም? ለምን አልተናገረም? ይህንን እንድትመረምሩ እንድትረዱ ከመሳለቅ አይደለም፣ ከመተቸት አይደለም። እውነታው ይገለጥ ዘንድ፣ እውነት ይታወቅ ዘንድ፣ እውነት ይታወቅ ዘንድ ስዕሉ የሚያድን ከሆነ ደቀ መዛሙርቱ ስዕል ይዘው አላየንም። የጌታ የኢየሱስ ክርስቶስ ደቀ መዛሙርት ስዕል ይዘው አላየንም። ስዕል ይዘው አልዞሩም። ጌታችን መድኃኒታችን ኢየሱስ ክርስቶስም የአባቱን ምስል ይሄ ነው ብሎ አልገለጠም። ቢኖር ኖሮ ጌታ ኢየሱስ ክርስቶስ ራሱ ስለ አብ ምን እንደሚመስል ስለ መንፈስ ቅዱስ ይናገር ነበር። ቢኖር ኖሮ። ከዛም ቀጥለው የወንጌልን አገልግሎት ያስቀጠሉት ደቀ መዛሙርት የጌታችን የመድኃኒታችን የኢየሱስ ክርስቶስን ምስል ወይም ስዕል ይዘው ለምን አልተገኙም? የለም፣ የትኛውም ቦታ አታገኙም። እንዲያውም በሐዋርያት ሥራ ምዕራፍ 17 ላይ ጳውሎስ ሲናገር ምን ይላል መሰላችሁ? እግዚአብሔር ይህን ይመስል ዘንድ እናስብ ዘንድ አይገባም ብሎ የተናገረበት ምዕራፍ 17 ቁጥር 22 ላይ እንደዚህ ይላል። በአቴና በተገኘ ጊዜ ሰዎች የሚያመልኩትን በተመለከተ ጊዜ ጳውሎስም በአርዮስፋጎስ መካከል ቆሞ እንዳለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከቱ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁ። እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ይለናል። እጅ በሰራው መቅደስ፣ የሰው እጅ በሰራው መቅደስ ይሄ ነው ብለን ያስቀመጥነው እርሱ አይደለም የእሱ መቅደስ፣ እርሱ በዛ አይኖርም ይልና እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎለው በሰው እጅ አይገለገልም ይለናል። ምናልባት እየመረመሩ፣ ልብ በሉ፣ ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖርበትም ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳቸው የራቀ አይደለም። ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም ይለናል። የተቀረጸ ነገርን እንደሚመስል እናስብ ዘንድ አደለም ያንን አቁሞ መስገድ ማሰብ እንኳን እንደማይገባ የእግዚአብሔር ቃል ያስተምረናል። እንግዲህ የእግዚአብሔር ዘመዶች ከሆንን ማለት ነው፣ እንግዲህ የእግዚአብሔር ወገኖች ነን፣ በእግዚአብሔር አምሳል የተፈጠርን ነንና እግዚአብሔርን የምናውቅ ከሆነ በሮሜ ምዕራፍ 1 ላይም ቁጥር 18 እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት የሚያመካኙት አጡ ይለናል። እንዲሁም በእንስሳትና አራት እግር ባላቸው ፍጡራን መስለው ለወጡ ይለናል። ይህን ማድረግ ተገቢ እንዳልሆነ የእግዚአብሔር ቃል ያስተምረናል። ስለዚህ እግዚአብሔር የተቀረጸውን ምስል አይመስልም። ቅዱሳንም ከሆኑ ደግሞ በክርስቶስ ኢየሱስ አምነው የጸደቁ ከሆነ ከአራዊት ጋር ስሎ ስግደት ይገባቸዋል የሚለው እሱም ራሱን የቻለ ስህተት ነው። ምክንያቱም አራዊት የተፈጠሩበት ዓላማ አለ። አጋንንትም ደግሞ በትዕቢቱ ከሰማይ ተጥሏል። የአጋንንትን ፎቶ አብረህ ከማርያም ጋር፣ ከሚካኤል ጋር፣ ከገብርኤል ጋር አቁመህ ለሱ መስገድ ሰይጣን እሱ ራሱ ይስቅባል።
ሰይጣን ራሱ ይቀልባል። ምክንያቱም ፎቶዬን እዚህ አስቀምጠሃል ይላል። እውነታውን በማወቅ ወደ እውነት ለመመለስ ይሄንን ነገር ማወቅ ያስፈልጋል። ተመልካቾቻችን፣ የሚያድን ስዕል የለም የለም። በብሉይ ኪዳንም በነበሩት አማኞች፣ በብሉይ ኪዳን በነበሩትም የእግዚአብሔር ሕዝቦች እግዚአብሔርን ሲያስቆጡ የነበረው በምንድን ነው? የተቀረጸ ምስልን በማቆም እግዚአብሔርን ያስቀኑት ነበረ። ከዚህ አንጻር በቤተ ክርስቲያን የሚደረሰው ድርሰት ወይም ዘወትር የሚጸለየው ጸሎት ስለምንድን ነው ስንል ስለ ስዕላት የሚባለው ስለምንድን ነው? ስለ ስዕላት ነው። ስለ ጌታ ስለ ኢየሱስ ክርስቶስ አይደለም፣ ወይም እግዚአብሔርን የሚያከብር አይደለም። እንደው ቅዱሳን የምናከብራቸው ብለን ብናስብ ከአራዊት ጋር ደምረን አይደለም፣ ከዘንዶ ጋር፣ ከእባብ ጋር፣ ከጅብ ጋር አቁመ ቅዱሳን ናቸው ብለህ እንደዚህ አይነት ተረት እንዲያው አይጠቅምምና ከዚህ በቤተ ክርስቲያን የሚደረጉ ድርጊቶች ሁሉ ምንድን ናቸው ስንል የጣዖት አምልኮ ናቸው። እነዚህ ሁሉ በብሉይ ኪዳን እንደነበሩት ንሑሽታን ብለው ሰባብረው እንደጣሉት ከቤተ መቅደስ ከመገናኛው ድንኳን ጠርገው እንዳወጡ ጠርጎ በማውጣት እግዚአብሔርን ማምለክ ያስፈልጋልና ተሐድሶ ከዚህ አንጻር ያስፈልጋል። ተሐድሶ ከዚህ አንጻር ያስፈልጋል። ይህንንም የምንለው ከምንድን ነው የተነሳ ነው? ከተሐድሶ የተነሳ ነው። ከተሐድሶ የተነሳ ነው እና ይህንን ለማለት እወዳለሁ። አመሰግናለሁ።
እግዚአብሔር ይባርከዎት። በጣም የሚገርም አሁን ነው የአሁኑ በጣም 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 በተለይ ለኢትዮጵያ ኦርቶዶክስ እምነት ተከታዮች እንደ ቅስናዋ የቤተ ክርስቲያኒቱ አገልጋይ ሆነው በምን ውስጥ እንደነበሩ፣ ለምሳሌ መልካ ስዕል እንግዲህ የቄስ ነው። እኔ እኮ አሁን ነው የማየው፣ አሁን አሁን ነው እያየሁት የመጣው መልካ ስዕል። ያኔ ብዙም እንትን አልለውም። እዚህ እኮ ላይ አልፋ አልፋ አንዳንድ እንትን ሳገኝ ነው ምጸነጽላል እና በጣም የሚገርም መልእክት ነው እና እኔ ራሱ ገረመኝ። ለምሳሌ ከጊዮርጊስ ጋር ደራጎን የሚባል፣ እንደገና ቢሮታዊት የምትባል፣ እንደገና ዛፉ፣ ዘንዶ፣ ደራጎን የሚባለው ማለት ነው። ጊዮርጊስ ራሱ፣ ከዛ ፈረሱ፣ እነዚህ ሁሉ ይዋቸው እንግዲህ እንዴት ሰው ሁሉ እንደማይስለው አላውቅም። ጊዮርጊስ ብቻ ብለው አይደለም የሚሰግዱት፣ እንዳለ ነው። ሰላም ለከ ለስዕሉ የማማተብ አለ።
መልካ ስዕል እኮ ነው። መልካ ስዕል የስዕል መልክና ስለሱ መድረስ፣ ስለሱ ማዜም፣ ስለሱ መናገር ይላል እኮ።
ከዛ በኋላ በቃ አለ እንጂ ደራጎን ምናምን እያልክ ትለዋለህ። ከዛ በኋላ ሌላው ደግሞ አቡነ አረጋዊ በእባብ አሁን ቅዱሳት ዘንዶዎች ያልነው ቅድም እባቦች ያልነው ጅቦች ያልነው እንግዲህ ቤተ ክርስቲያን በቤተ ክርስቲያን ታሪክ ቅድስት ናት። እነዚህ ደግሞ ለምሳሌ ጅብን ማንም ቅዱስ ነህ አይለው። እባብን ሰው አይቶት ይሸሻል እንጂ እባብን ቅረበኝ ብሎ በቃ እንትን አይልም። ይህንን አይ ምን ችግር አለ፣ እባብ ሁሉ እኮ ይገዛላታል ለቤተ ክርስቲያን። ሲጀመር ቤተ ክርስቲያን ጽንሰ ሐሳቡ በደንብ ሊገባቸው ያስፈልጋል። እና የጌታችን የኢየሱስ ክርስቶስን ትምህርት ማንስተው ያነሱት አብን ራሱ አሳየን ብለውት ነበር አይደለ? አብን አሳየንና ከእንግዲህ ሲበቃናል አሉት እኮ ሐዋርያት። ዮሐንስ ወንጌል ምዕራፍ 11 አይ እኔን ያየ አብን አይቷል። ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ እግዚአብሔርን ያየው አንድስ እንኳ የለም። የት አምጥቶ ደብተራ ሳሉታል? የተረከው አንድ ልጁ ነው። ምናልባት ይህንን አጉብጠው ከዘራ ሲይዘው ሽማግሌ አድርገው የሳሉት ኢየሱስ ነው የሚሉትም እሱም ስዕል አለ የጌታ አይደለም። እሱ ከዘራ የያዘበት ዘመን የለም። ከዘራ ይዞ እንስሳት የጠበቀበት ዘመን የለም። እና ከዘራ ሲይዘው እንዲህ ቆልማማ ከዘራ እንዲህ አስጎንብሶ ምናምን በግ በኋላው በግ አስከትል ምሳሌ ነው ሊሉ ይችላሉ። አይደለም፣ በግ ጠባቂ አይደለም ኢየሱስ። የሰውን ልጆች ሊያድን የመጣ ለሰው ልጆች ለሚያምኑት፣ ለሚከተሉት፣ ድምፁን ለሚሰሙት መልካም እረኛው ነው። ስለዚህ ይህንን በደንብ ተመልካቾቻችን እውነት እውነት በጣም የሚገርም መልእክት ነው የተላለፈላችሁ፣ እንድትከታተሉ በዚሁ ማሳሰብ እፈልጋለሁ። ይህን እያልኩ ግን ወደ መርጌታ መላክ ደግሞ ይሄዳል። መርጌታ መላክ እሱ ላይ አንዳንድ ሀሳቦች መነሳት አለባቸው። ይሄ የሚሰሳም ስዕል አለ አይደል? የገሌ የገሌን ስዕል ሳመው ተጣበቀ የሚል ነገር አለ። ቅድም አንስቻለሁ። ዮሐንስም የጌታን ስዕል ከሳለ በኋላ ሄዶ ሳም ነው ያደረገው። ከዛ ከንፈሩ እንዲያው ልጥቅ ነው ያለው ሄዶ። ስለዚህ እሱ ላይ አንዳንድ ነገሮችን ያንሱና እንወያይባቸዋለን። እዛ ቅድም ስለ ቤዛ አንስተው ነበር። ይችን ልበላትና ይችን ፈተዋት ሄዱ። ይሄ መልካ ስዕል ላይ ማን ነው የሚባል ሰውዬ እንዲያው የሚገርም ነው። እንዳለ እኮ የጌታን ድህነት እኮ ወስዶታል። ለማርያም ሰጧታል እኮ። ተማህፀንኩ እግዝእትየ በመልክዓ ስዕልኪ ዛቲ እንዘ እሰግድ ቅድሚሃ ወእትጋነይ ላቲ ማርያም ድንግል ማርያም ወለተ ማቲ ቤዛ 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 ነፍሰ ኩሉ መዋቲ በሰማይኒ ወበምድር አንቲ። በሕግ አምላክ ይባል ይህን ብለው ይሄዱ። እቺ መልካ ስዕሏ ላይ ነው ያለችው። ዘይገርም እኮ ነው መርጌታ ኃይለ ልዑል።
በጣም በጣም በጣም። ቤዛ።
ሶስት ጊዜ እኮ ነው። ለዚህ እኮ ነው ባለፈው።